ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ይህ Rhapsody of Realities በፓስተር ክሪስ እየተዘጋጀ የሚቀርብልን የዕለት የዕለት የእግዚአብሔር ቃል ጥናታችን ነው። እኔ ወንድም ሳሙኤል ወልደመድህን እባላለሁ።
እኔ ፓስተር ረዴት ጌታሁን ከ Christ Embassy ኢትዮጵያ።
ፓስተር ዛሬ በርዕሱ እርሱን ተከተሉት በሚል ርዕስ ያስተምረናል። የመክፈቻ ጥቅሱ የተወሰደው ከማቴዎስ ወንጌል ምዕራፍ 4 ቁጥር 19 ላይ ነው። እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው ይላል። ጌታ ከላይ ባለው ጥቅስ ላይ ያለውን አስተውሉ። ተከተሉኝና ሰዎችን አጥማጆች አደርጋችኋለሁ። የእናንተ ኃላፊነት እርሱን መከተል ነው እና እርሱ ደግሞ ሁሉንም ህልሞቻችሁን ወደ እውነት ያመጣቸዋል። እርሱን ተከተሉትና የእግዚአብሔርን ጥሪና ፍጻሜ በሕይወታችሁ መሟላታቸውን ያረጋግጣል። ነገር ግን እርሱን የምትከተሉት እንዴት ነው ብሎ ይጠይቀናል ፓስተር።
ሃሌሉያ።
አሜን።
እናንተ በኢየሱስ ዘመን በእስራኤል ኖራችሁ ቢሆን ኖሮ እርሱን ስለመከተል የሚኖራችሁ ግንዛቤ ከእርሱ ጋር አብሮ በመሆን ከመንገድ መንገድ፣ ከመንደር መንደር፣ ከከተማ ከተማ መሄድ ይሆን ነበር። ይሁንና እርሱን መከተል ከዚህ ያለፈ ነው። ይሁዳ ኢየሱስን በስጋ ተከትሎታል። በስተመጨረሻም እርሱን ካደውና ከእግዚአብሔር ጋር ተለያየ። ይህም እርሱን በስጋ መከተል በቂ እንዳልሆነ ያረጋግጥልናል።
ሃሌሉያ።
አሜን።
ኢየሱስን የመከተል የመጀመሪያው ገጽታ እርሱን በቃል በእግዚአብሔር ቃል መከተል ነው። ምክንያቱም እርሱ ሕያው ቃል ነው ይላል ፓስተር። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንዲህ ይላል፣ ቃልም ሥጋ ሆነ፣ ጸጋና እውነትንም ተሞልቶ በእኛ አደረ። አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። እርሱን በቃሉ ስትከተሉት ኢየሱስ ራሱን እየተከተላችሁት ነው። የተጻፈው ቃል ሁሉ ስለ ኢየሱስ ነው።
ሃሌሉያ። ሲቀጥል ፓስተር እንደዚህ ይለናል። ሁለተኛው ገጽታ እርሱን በቃሉ የግዴታ መከተል አለባችሁ። ቃሉን ስታጠኑ ኢየሱስን ታገኙታላችሁ። እናም የእርሱን አስተሳሰብ፣ እምነት ትረዳላችሁ። እንዲሁም የእርሱን ድርጊቶች ታስተውላላችሁ። እርሱ እንዴት ለሁሉ ነገር ምላሽ እንደሚሰጥ ትመለከታላችሁ። ለምሳሌ እርሱ እንዴት ለአውሎ ንፋስ ምላሽን እንደሚሰጥ፣ በተፈጥሮ ላይ እንዴት ስልጣኑን በተግባር እንደሚያሳይ እና በብጥብጥ መካከል ሰላምን የማምጣት ችሎታውን ታነባላችሁ። ማርቆስ ወንጌል ምዕራፍ 4 ከቁጥር 38 እስከ 39።
ሃሌሉያ።
አሜን።
ስለ ኢየሱስ ሁሉም ነገር በቃሉ ላይ ተገልጧል። እርሱ የተለያዩ ሁኔታዎችን እንዴት ምላሽ እንደሚሰጥ መማር ለራሳችሁ ሕይወት ጠቃሚ የሆነ እይታን ይሰጠናል። እርሱ በተራበ ጊዜ ምንድን ነበር ያደረገው? እርሱ በደከመ ጊዜስ ምንድን ነበር ያደረገው? እርሱ ያደረገውን ነገር ሁሉ ያደረገው እኛ እንዴት መኖር እንዳለብን ለማሳየት ነው። ስለዚህ እኛ ግዴታ በቃሉ ውስጥ በቃሉ በኩልና በቃሉ ላይ እሱን መከተል ነው። እርሱን በቃሉ መከተል ማለት በቃሉ መሰረት እርምጃን መውሰድ፣ እርሱ ያለውን ማድረግ ማለት ነው።
ሃሌሉያ።
ያዕቆብ 1:22 በ NIV ትርጉሙ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል።
አሜን።
እዚህ ጋር ፓስተር እንዴት ኢየሱስ ክርስቶስ በምድር በነበረ ጊዜ እያንዳንዱ የሚያደርጋቸው ነገር ለእኛ role model ሆኖ አሁን እኛ በዛ መሰረት ራሳችንን እንዴት ማስኬድ እንዳለብን ይነግረናል። ለምሳሌ ኢየሱስ በዮሐንስ ወንጌል ምዕራፍ 4 ላይ ያችን በውሃ ጉድጓድ ዳር ያገኛትን ሴት ከማግኘቱ በፊት ተርቦ እንደነበረ ደቀ መዛሙርቱን ምግብ እንዲያመጡ እንደነገራቸው እናያለን። በተራበ ጊዜ ግን ኢየሱስ ክርስቶስ ለመንፈሳዊ ነገር ቅድሚያ ሰጥቶ ሴትዮዋንና በዛ ከተማ በሰማሪያ ከተማ ያሉትን ብዙ ሰዎችን ለማዳን እንዴት እንዳደረገ እናያለን። ከዛ ደቀ መዛሙርቱ ተመልሰው ምግብ ሰው ሰጠህ ብለው ሲጠይቁት የኔ መብል የላከኝን ፈቃድ ማድረግ ነው ብሎ ሲነግራቸው እንመለከታለን።
ሃሌሉያ። አሜን።
ስለዚህ ሁል ጊዜ ለመንፈሳዊ ነገር ዋጋን መስጠት፣ ከስጋዊ ነገር ይልቅ ለመንፈሳዊ ነገር ዋጋ መስጠት እንዴት እንዳለብን፣ በሁኔታዎች ሁሉ ላይ እንዴት ምላሽ መስጠት እንዳለብን ከኢየሱስ ሕይወት መማር እንችላለን ማለት ነው።
አሜን። ስለዚህ ፓስተር ምን እያለን ነው? መጽሐፍ ቅዱስ ማለት የምንኖርበት ማንዋላችን ወይም የምንኖርበት መተግበሪያችን ነው። ስለዚህ በህይወት የሚያጋጥመን ነገር ሁሉ መልሱ መጽሐፍ ቅዱስ ላይ አለ፣ ወይንም ደግሞ ከኢየሱስ ህይወት ላይ አለ። ስለዚህ እያንዳንዱ challenge ሲመጣ መጽሐፋችንን ከፍተን የዚህን ነገር ምላሽ ምንድን ነው ብለን አይተን መልሱን ከዛ እናገኛለን ማለት ነው። ለዛ ነው ከፀሐይ በታች አዲስ ነገር የለም የሚለን። ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። አሁን ጸሎቱን አንድ ላይ እንላለን። ውድ አባት ሆይ፣ ኢየሱስን በቃልህ ውስጥ፣
ውድ አባት ሆይ፣ ኢየሱስን በቃልህ ውስጥ፣
በቃሉ በኩልና በቃሉ ላይ፣
በቃሉ በኩልና በቃሉ ላይ
ለመከተል ስለሰጠኸኝ ልዩ መብት አመሰግንሃለሁ።
ለመከተል ስለሰጠኸኝ ልዩ መብት አመሰግንሃለሁ።
ዘወትር በቃልህ ውስጥ ጠልቄ እገባለሁ።
ዘወትር በቃልህ ውስጥ ጠልቄ እገባለሁ።
የተደበቁ ሚስጥሮችንና
የተደበቁ ሚስጥሮችንና
የጠለቁ ሚስጥሮችን
የጠለቁ ሚስጥሮችን ለመረዳት
ለመረዳት የጌታን መርሆችና
የጌታን መርሆችና ትምህርቶች
ትምህርቶች በሕይወቴ ላይ ለመተግበር
በሕይወቴ ላይ ለመተግበር
የጠለቀ እይታ ተሰጥቶኛል።
የጠለቀ እይታ ተሰጥቶኛል።
እኔ ቃሉን አድራጊ ነኝ።
እኔ ቃሉን አድራጊ ነኝ።
እናም በእያንዳንዱ የሕይወቴ ገጽታ
እናም በእያንዳንዱ የሕይወቴ ገጽታ
ድልና ድል አድራጊነትን
ድልና ድል አድራጊነትን እለማመዳለሁ።
እለማመዳለሁ። በኢየሱስ ስም አሜን።
በኢየሱስ ስም አሜን።
ሃሌሉያ።
እንዲሁም ለተጨማሪ ጥናት ጥቅስ ዮሐንስ ወንጌል ምዕራፍ 8 ቁጥር 31 እስከ 32 እና የሉቃስ ወንጌል ምዕራፍ 9 ቁጥር 23 እንድታነቡ እናበረታታችኋለን። ጌታ ይባርካችሁ።